ቻችን ቀን ከሌት ጀመረ። ወደ ዜናዎቹ እንለፍ። የቻይና ባሉን የዓለም በከፍታ የመብረርን ክብረ ወሰን ሰበረ። ፐፐ ባሉን ባሉን ሚስቱንስ ያው የሚል እኮ አይጠፋም። ምናልባት ይሄን ዜና በግርድፉ የሰሙ አንዳንድ ባለግርድፍ እውቀት ባለቤቶችም ድሮስ እኛ ከከፍታ በላይ መሆን መቼ ተለይቶን ያውቃል በማለት የሚስቶቻቸውንም ሞራል እንዳይነኩ ያስፈራኛል። ለማንኛውም ባሉን በጋዝ የተሞላ የፕላስቲክ ሸራ ሲሆን አየር ላይ በመንሳፈፍና በመቅዘፍ እንደ አውሮፕላን ለመጓጓዣነት የሚያገለግል ነው። በእውነት ቻይና ግን ወደ ከፍታ የምታደርገውን ጉዞ ቀን በቀን እየጨመረ ነው። ጎበዝ፣ ቻይና አልተቻለችም። እንደ ሃይና ከኋላ ዝቅ ብላ እየሸመጠጠች ነው። ቻይናው ተንሳፋፊ ባሉን ከምድር 9032 ሜትር ከፍታ ላይ መንሳፈፍ በመቻሉ ነው የዓለም የከፍታ ክብረ ወሰንን የሰበረው። የአብዛኞቹ ሰዎች አእምሮ በከፍታ መንሳፈፍ ሳይሆን ከከፍታው የወደቀ ቀን የሚፈጠረው አሰቃቂ ነገር ብቻ እንደሚያስብ ግልጽ ነው። ይህንን አምኖ የሚንሳፈፍ ከተገኘ ግን በዚህ አይነት ከዓለማችን ፈጣን የአውሮፕላኖች ተርታ የሚመደብበት ቀን ሩቅ አይሆንም። በአውሮፕላን በመጓዝ ላይ ያሉና የዚህ ባሉን ፍጥነትን የሰሙ ችኩል ተጓዦችም ራሴን በ plane እየሄድኩ ጊዜን አላቃጥልም በማለት በአዲሱ ባሉን ለመሄድ ወራጅ አለ እንዳይሉ ያስፈራኛል። ያው ከአየር ላይ ሳንወርድ መቼም ዛሬ የመንሳፈፍ ቀን ነውና በአውስትራሊያ በተካሄደው የወረቀት አውሮፕላን የዓለም ሻምፒዮንሺፕ በተባለው ውድድር ላይ ከተለያየ የዓለም ክፍል የተወጣጡ ተወዳዳሪዎች ተሳትፈዋል። ወይኔ ወይኔ፣ እኔም እኮ ይህንን ጨዋታ በልጅነቴ ጀምሬው ነበር። ካደግኩ በኋላ ቀጥዬበት ቢሆን ይሄኔ የዓለም ሻምፒዮና ሆኜ የሀገሬን ባንዲራ እንደ አትሌቶቻችን ከፍ አድርጌ አውለበልብ ነበር። እንግዲህ ይህንን የሰማው አብሮ አደግ ጓደኛዬ በልጅነታችን በወረቀት ሰርተን ያበረርናቸውን አውሮፕላኖች ስላልተመለሱ የት እንደገቡ የሚፈልግ ሳተላይት ያምጥቁልን ማለቱ አይቀርም። አዎ፣ እንደውም ከኛ የልጅነት ጨዋታ ተነስተው ነው የዓለም አቀፍ ውድድር ጨዋታ ያደረጉት። ግን ምን ዋጋ አለው? ለፈጠራ ባለቤቶች ተገቢውን credit የማንሰጥ ውሸታም ዓለም ውስጥ እየኖርን ተቸገሩ። የምር ግን ያኔ የ KG ተማሪ ያለው ያበረርኩት አውሮፕላን አውስትራሊያ ለመድረስ ይህን ያህል ዘመን ፈጅቶበት ነው ዛሬ ስለ ወረቀት አውሮፕላን የሚያወሩት የሚል እስካሁን ያላደገም ጺማም ሕፃንም እኮ አይጠፋም። በእጅ የሚወረወረው የወረቀት አውሮፕላን በ61 ሜትር ከፍታ ለ14.86 ሰከንድ አየር ላይ ያበረረው ፓኪስታናዊ ተወዳዳሪም አሸንፏል። ይሄ የወረቀት አውሮፕላን ግን ብዙ ርቀት ሰው ጭኖ መብረር ቢችል ከአሳሳቢ የነዳጅ ችግር ግልግል ነበር። ወደ ቀጣዩ ዜና ስናልፍ ደግሞ ተለያይተው የነበሩ አባትና ልጅ ከ58 ዓመት በኋላ በፌስቡክ አማካኝነት ተገናኙ። ፌስቡክ ግን ምን ነክቶት ነው በሰው ስራ የሚገባው? ጄቲቪን ለመቀናቀን እኮ ነው ለ58 ዓመታት የተለያዩ አባትና ልጅን አገናኝቶ በስተርጅና የሚያስፈነጥዛቸው። ለማንኛውም ፌስቡክ ከቧልት ከሀሰት ወሬና ካልባሌ ፎቶ ማያነት አልፎ ለእንደዚህ አይነት ቁም ነገር መዋሉን በርታ የሚያስብል ነገር ነው። በርታ ፌስቡክ። አንዳንዱ ውሃ አጣጩን ለመፈለግ ወጥሮ ፌስቡክ ላይ ይጣዳል። ሌላኛው ደግሞ እንደዚህ ልጁን ፍለጋ በስተርጅና አይኑ እስኪጠፋ ይጽፋል። አሁን እኮ ይሄኔ የውሃ አጣጭሽን በጊዜ ስላላገኘሽ ነው የሚልም እኮ አይጠፋም። አስባችሁታል? ግን አባትየው ሊጠብሳት እየጀነጀናት ባለው ሁኔታ ላይ ልጁ እንደሆነች ቢያውቅ ምን ሊፈጠር እንደሚችል። ይህንን የሰሙ አያቶቻችንም ፌስቡክ ክፈቱልኝ፣ የጠፋ እንኳን ባይኖረኝ የካድኩትን ልጄን አግኝቼ ይጡረኝ ማለታቸው አይቀርም። ጂሊ ሎንድ ከ58 ዓመታት በኋላ አባቷን አግኝታለች። ጁሊ አብዛኛውን እድሜዋን ያሳለፈችው አባቷን በመፈለግ ነው። ይህን ያህል ዘመን ሳትሰለች አባቷን በመፈለግ የቆየች ጠንካራ ልጅ ናት። እንደውም ጁሊ ሉንድ የሚለው ስም አይመጥናትም። በአማርኛ ተተርጉሞ ትዕግስት መባል አለባት። አዎ፣ አባቷን የፈለገችውን ያህል እኮ ግራ ጎኗን እራሱ የፈለገችው አይመስለኝም። ሰው የማታ እንጀራ ይስጥ ተብሎ ተመርቆ በእድሜው መጨረሻ ላይ ባለጸጋ ይሆናል። እዚህ ጋር ደግሞ የማታ ልጅ ያፍሳል። ለነገሩ በዚህ እድሜ ጧሪ ከማግኘት በላይ የማታ እንጀራ የለም። ወደ ቀጣዩ ዜና ስናልፍ ደግሞ ካሊፎርኒያ የሚኖሩ የእንስሳት ሕክምና ባለሙያዎች የአንዳንድ የቀጭኔ አካል እግር መታወክ ለማከም የፈጠራ መፍትሄ አመጡ ተባሉ።
ይሄ የእንስሳት እግር ማከሚያ ዘዴ ግን ከኛ ከአያቶቻችን እንደወሰዳችሁት አንጠራጠርም። እኛ የእሳት ልጅ አመድ ሆነን የሰው ልጅ ሆድ ውስጥ ስልክ እየረሳን ተቸገርን እንጂ። በነገራችን ላይ የአሁን ዘመን ሰዎች ከብቶቻቸው ቢሰበሩባቸው የሚወስዱት እርምጃ በአንገታቸው ላይ ቢላዋ በማሳረፍ ወደ ቅርጫነት መቀየር ነው። አዲሱ ማሰሪያ የትንሿን ቀጭኔ እግር ለመፈወስና በነፃነት እንድትራመድ ረድቷቸዋል። አንዳንድ ነገረኛ አበሻ ከዚህ በኋላ እዚህ ሀገር ከመሆን አሜሪካ ቀጭኔ ሆኖ መኖር ሰብአዊ መብት ያሰጣል የሚል ብሂል መሰል አሽሙር ጣል ማድረጉም አይቀርም። ታዲያ ሰዎች ለማግኘት የሚቸገሩትን ፊዚዮቴራፒ እንስሳት ሲያገኙት ምን ሊሉ ኖሯል? ዱላና ሸክም ያማረራቸው አህዮችማ እንኳን አልሰሙ እንጂ ይሄኔ አሜሪካ ኤምባሲ ተሰልፈው ነበር። የ96 ዓመቷ አዛውንት ንግስት ኤልሳቤት የ70ኛ ዓመት የንግስና በዓላቸውን ለማክበር በሮያል ዊንዘር Horse Show በፈረሰኞች ትርኢት የመጨረሻው ምሽት ላይ ተገኝተዋል። ሰው በሕይወቱ 70 ዓመት መኖር በተሳነው ዘመን እርሶ በንግስና ብቻ 70 ዓመት ያለ መቆሚያ ይፈነጥዛሉ። ቆይ እኚህ ንግስት ግን ከማቱሳላ ጋር ያላቸው ዝምድና ምንድን ነው? እውነት ግን እንደ እንግሊዝ ፍትሐዊ የስልጣን ክፍፍል የሌለባት ሀገር የትም ማግኘት አይቻልም። እሳቸው 70 ዓመት ከመሩ ከእሳቸው በኋላ የሚመጣው 7 ዓመት ራሱ እኮ አይደርሰውም። ንግስቲቱ ወደ ቤተ መንግስት መድረክ ሲደርሱም ህዝቡ በታላቅ ጭብጨባ ተቀብሏቸዋል። ምስኪኑ ህዝብ ታዲያ ከማጨብጨብ ውጪ ምን ምርጫ አለው? ስለነበረን ቆይታ ከልብ እናመሰግናለን። ከቀጣይ ቀሪ የቀን ከሌት ፕሮግራሞች ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። መልካም መዝናኛ።
መቼም ይቅርታ አድርገሽልኛል አይደል የኔ ልጅ?
ፈልገው ስላላደረግከው ይቅርታ አድርጌልሃለሁ።
አመሰግናለሁ የኔ ልጅ። እውነት አንቺን ማግኘት በዚህ ሰዓት ለእኔ ትልቅ ነገር ነው።
ወይኔ አባዬ ታድዬ እንኳንም አገኘው።
ከእኔ በላይማ እድለኛ የለም።
እንዴት?
በስተርጅና ምርኩዝ የምትሆነኝን ልጄን አገኘሁ። እንደዚህ እድለኛ እንደሆንኩ ባውቅ ኖሮ
ምን ታደርግ ነበር?
ሎተሪ ቆርጬ ነበረ መጦሪያዬንም መኖሪያዬንም መቀበሪያዬንም የማጠራቅመው።
እሱ አሳስበ ከዚህ በኋላ አንተም አባትነትህን እኔም ልጅነቴን ሀ ብለን መኖር እንጀምራለን።
እሱስ ልክ ብለሻል። ግን እስካሁን ለምን አልፈለግሽኝም?
እድሜ ልኬን እኮ ፈልጌያለሁ። በተለይ ደግሞ እማዬና እንጀራ አባቴ ከሞቱ በኋላ።
እናትሽ ባላግብታ ነበር ማለት ነው?
አዎ አግብታ ነበር። አባዬም በጣም መልካም ሰው ነበር። አንተም ፈታ እሱን ስላገባች ደስተኛ እንደሆነች በጣም ደጋግማ ትነግረኝ ነበር።
ይህ ክፉ ሰውዬ ባይሞት ኖሮ ልጄን ቀምቶኝ ሊኖር ነበር። ኧረ እንኳንም ሞተ።
እንዴ አባዬ፣ እሱ እኮ እንደ እናት አዝሎ የተንከባከበኝ ባለውለታ እኮ ነው።
ተይ የኔ ልጅ፣ ባለውለታዬ ፌስቡክ ነው። ይልቅ እሺ አሁን ስለ አንቺና እኔ እናውራ። ቆይ ግን እነሱ ባይሞቱ አትፈልጊኝም ነበር አይደል?
ያኔማ እነሱ ስለነበሩ ያን ያህል ብቸኝነት አይሰማኝም ነበር።
ባጣ ቆየኝ ነበርኩኝ ማለት ነው።
አዎ፣ ግን በክፉ አትየው።
እሺ የኔ ልጅ፣ እኔ እህት ወንድም አድርሼልሻለሁ፣ አክስትም ሆነሻል።
እህትና ወንድሞች አሉሽ እያልከኝ ነው አባዬ?
አዎ።
ወይኔ ደስ ሲል። እና ግን ለምን አልመጡም? ለምን እቅፍ አበባ ይዘው አልተቀበሉኝም?
ትንሽ busy ሆነው ነው፣ ስራ በዝቶባቸው።
ግን ከኔ ገንዘብ አስበልጠው ሀብትና ንብረት ትካፈለናለች ብለው ፈርተው እንዳይሆን።
እሱ አያሳስብሽ፣ ዋናው ፍቅር ነው።
እሺ ግን አባዬ አንድ ጥያቄ ልጠይቅህ።
አግኝቼ ነው።
እኔንም ስትወልደኝ እንደዚህ ግንባርህ እንደ ኳስ ሜዳ ሰፊ ነበር?
አይ ሊዱዬ፣ አንቺን ስወልድማ ይሄ የምታየው ግንባር ሁሉ እንደ አማዞን ጫካ ጥቅጥቅ ያለ ጎፈሬ የነበረኝ ወጠምሻ ነበርኩ።
በቃ ልክ እንዳንተ በትዝታዎች የሚመልሰኝን ፎቶዎችን ማየት ፈልጋለሁ።
በይ ነይ፣ በዛውም እህትና ወንድሞችሽን አስተዋውቅሻለሁ።
ወይ ደስ ሲል! እና እህትና ወንድሞቼ ላገኛቸው ነው። ግን አባዬ በፌስቡክ ተጀናጅነን ቢሆንስ?
እንግዲህ ስራችሁ ያውጣችሁ። በይ ተነሽ እንሂድ።
ሰላም ውድ ተመልካቾቻችን፣ የቀን ከሌት interview ጀምሯል።
በቆይታችን ፈታ ዘና ፈገግ እንደምትሉ ተስፋ እናደርጋለን። ዛሬ ደግሞ በካሊፎርኒያ የሚኖሩ የእንስሳት ሕክምና ባለሙያዎች የአንድን ቀጭኔ እግር ለማከም የፈጠራ መፍትሄ አምጥተዋል መባሉን ተከትሎ ማብራሪያ ለመስጠት የውጭ ቃል አቀባያችን ፍቅርን ጋብዘናታል። ፍቅር፣ እንኳን ደህና መጣሽ።
Hey፣ ሰላም።
እሺ ፍቅር፣ እንግዲህ ከካሊፎርኒያ አንድ አስገራሚ ክስተት ወደ ጆሮአችን መግባቱን ተከትሎ ስለሱ ማብራሪያ እንድትሰጭን ነበር ወደ ስቱዲዮአችን የጋበዝንሽ።
ስቱዲያችሁ በጣም ይሞቃል። ግን ስለ ግብዣው አመሰግናለሁ። ለወሬ ብቻ ሳይሆን ለምግብም ግን ብጋብዙኝ ደስ ይለኛል።
ወደፊት እናስብበታለን ቃል አቀባያችን። ያው እንግዲህ የካሊፎርኒያ የሕክምና ባለሙያዎች እግሯ ላይ ችግር ያለባትንና ለመራመድ የምትቸገር ቀጭኔ በቀላሉ እንድትሄድ የሚያደርጋት አዲስ የእግር መሳሪያ ፈጥረው ትንሿን ቀጭኔ እንደ ልቧ እንድትሄድና እንደ ኩዮቿ እንድትቦርቅ አድርገዋታል።
እሺ፣ እና ይሄ ጉዳይ ነው ተአምር ሆኖብሽ ማብራሪያ ካልሰጠሽኝ ሞቼ ይገኛለሁ ያልሽው?
አዎ፣ ምን ነው ያን ያህል ትኩረት የሚሻ ጉዳይ አይደለም ብለሽ ታስቢያለሽ?
Well፣ እንግዲህ ትኩረት የምትሰጭባቸው ነገሮች አንጻራዊ ናቸው።
አንጻራዊ፣ ችግራዊ፣ እንስሳዊ አልገባኝም።
ይሄ ነገር ሊያስገርምሽ የሚገባው የእናንተዎቹ የሕክምና ባለሙያዎች ቢያደርጉት ነበር።
በድጋሚ አልገባኝም።
ቅኔ ተናገርኩ እንዴ?
እሱ እንኳን እኔም ሲዘርፉ ሰማለሁ።
ጥሩ፣ እንግዲህ ወደ አልገባሽ ነገር ስመለስ አሜሪካዊ እንስሳት ሰብአዊ መብታቸው ከሰው እኩል ይከበርላቸዋል። በነፃነት የመንቀሳቀስና በህይወት የመኖር መብት ሁሉ አላቸው።
በእርግጥ እኛም ሀገር እኮ እንስሳት በህይወት የመኖር መብት አላቸው።
ይሄ ንግግርሽ ብዙ sense ባያደርግም ይሁንልሽ።
አልተዋጠልሽም?
እስኪ አስቢው፣ ይሄንን የመሰለ የአድዋ ታሪክ በማን ያገኛችሁት? ያገኘ ነው?
በጀግኖች አያቶቻችን።
በቃ።
በአርበኞቻችን።
And?
እና በ
What about አባ ዳኘው? አየሽ፣ እናንተ የዚህ generation ትውልዶች አያቶቻችሁ ለእንስሳት የሚሰጡትን ነፃነትና መብት እንኳን መስጠት ስላልቻላችሁ ነው ለእንስሳት የተደረገ ሕክምና ተአምር የሚሆንባችሁ። ንጉሱ ለፈረሱ ስም ያወጡለት ለምን ይመስልሻል?
ስለሚወደው።
ከአሽከሮቹና ከወታደሮቹ እኩል ስለሚያከብረው።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት አለሽ?
አዎ፣ በደንብ። ይሄ ትውልድ የአያቴ ልጅ ነኝ እያለ መፎከሩንና በባዶ መኮፈሱን አቁሞ የአያቶቹን ስንክሳር ገልጦ ሀገሩንና ወገኑን ለመቀየር መዘጋጀት አለበት።
እሺ ፍቅር፣ ስለሰጠሽን ምክርና ተግሳጽ እናመሰግናለን። የዛሬው የቀን ከዕለት interview ይሄን ይመስል ነበር። በቀጣይ በሌላ ርዕሰ ጉዳይ እስከምንገናኝ መልካም ቆይታ።